3.7 ሚሊዮን ብር ይመጣል ማለት ነው። አጠቃላይ ዋጋው ሊሴ ገብረ ማርያሙ ላይ ማለት ነው። ከ30% ጀምሮ ለሚከፍል ሰው 25 25 25% ከሚከፍለው ላይ discount እናደርግለታለን። አንገብጋቢ የሆነ የሱቅ ፍላጎት አለ እዛ አካባቢ ላይ፣ አንገብጋቢ የሆነ ማለት ነው። ከ48 ካሬ ጀምሮ ባለ አንድ መኝታ እስከ 142 ባለ 3 መኝታ ቤቶች ናቸው ሊሴ ገብረ ማርያም ጋር ያለን ማለት ነው። በጣም quality ያቸውን የጠበቁ ለመኖሪያነት ተመራጭ የሆኑ አፓርታማዎችን ይዘን የቀረብነው። በቤቶቹም ላይ በንግድ ቦታዎቹም ላይ ምንም አይነት የዋጋ ጭማሪ አናደርግም። ምክንያቱም ምንድነው መሰለህ ቴምር ሪል ስቴት በባህሪው ምንድነው የምናደርገው እኛ ቀድመን ነው material ኦች የምናስገባው። አሁን ማንኛውም ሰው ቢመጣ material ኦችን ማየት ይችላል።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነው መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነው መረጃ በቤቶች ልማት ላይ የተሰማራውን አንድ ድርጅት ወደ እናንተ ልናቀርብ ወደናል። ይህም ድርጅት ቴምር ፕሮፐርቲስ ይባላል። በዚህ ድርጅት ውስጥ አዲስ ፕሮጀክት ተጀምሯል። ይህ ፕሮጀክት ምንድን ነው? እናንተስ እንዴት ልታገኙ ትችላላችሁ? የዋጋው ሁኔታ፣ ቦታውስ የት ነው የሚለውን ሙሉ መረጃውን ወደ እናንተ የምናደርስ ስለሆነ ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የትርታ ሪቪው ተቀላቀሉ እንላለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ።
አብሮ ይስጥልን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አረፍ በል።
እሺ።
በድጋሚ እንኳን ወደ ቴምር ፕሮፐርቲስ ዋና መስሪያ ቤት በሰላም መጣችሁ።
እንኳን ደህና ቆያችሁን። እንግዲህ ዛሬ በትርታ ሪቪው ፕሮግራማችን በሳምንት አንድ የምናቀርበውን ፕሮግራም እናንተን ቴምር ፕሮፐርቲን ለመቃኘት ነው የወደድነው። ራስን ከማስተዋወቅ ጀምረህ ቴምር ፕሮፐርቲስ ማን ነው የሚለውን ብትነግረን።
ዮሐንስ እባላለሁ። በቴምር ፕሮፐርቲስ የሽያጭ አማካሪ ነኝ። እንግዲህ ቴምር ፕሮፐርቲስ መሰረቱን ያደረገው በንግዱ ዘርፍ ላይ ነው። ከዛ በኋላ ለረጅም ጊዜ import export ላይ የሰራ ትልቅ company ነው። በስሩም ደግሞ እህት ኩባንያዎች ያሉት እነዚህንም ጭምር የሚያስተዳድር ነው። ወደ ሪል ስቴቱ ዘርፍ የተቀላቀለው 2010 ነው። የዛሬ 7 ዓመት አካባቢ ማለት ነው። እንግዲህ ከ2010 ጀምሮ እስከ 2016 ባሉት ዓመተ ምህረት ውስጥ ወደ ስድስት site የሚጠጉ ሙሉ ለሙሉ አስረክበናል። በያዝነው ዓመት በ2017 ደግሞ ተጨማሪ ሁለት site ኦችን እናስረክባለን ብለን እየተንቀሳቀስን እንገኛለን ማለት ነው።
ምናልባትም እስካሁን የምትሰሯቸው ቤቶች ምን አይነት ቤቶች ነበሩ?
እንግዲህ በእነዚህ 6 ዓመታት ውስጥ ስንንቀሳቀስ የነበረው የንግድ ቦታዎችና አፓርታማዎችን ነው በብዛት ስንገነባ የነበረው። ምናልባት እንደ መረጃም እንዲሆን እነዚህ ስድስት site ኦች ለምሳሌ አሁን ለቡ ላይ ሁለት site ኦች አሉን። ጋርመንት አካባቢ አንድ site አለን። አራተኛ site አራት ኪሎ ላይ አለን። እንዲሁም አጣና ተራ ላይ አምስተኛ site፣ ስድስተኛ ደግሞ አያት site ኦች አሉን። እነዚህ site ኦች ላይ በሙሉ አብዛኛው በእርግጥ መኖሪያ አፓርታማዎች ናቸው ስንገነባቸው የነበሩት። Quality ያቸውን የጠበቁ ለኑሮ ተስማሚ የሆኑ ከቦታም ጭምር ስንመርጥ ሰዎችን ለኑሯቸው ተስማሚ እንዲሆን አድርገን ነው እስካሁን ድረስ ስንገነባ የነበረው ማለት ነው። በዚህም ደረጃ ብዙዎቹ የተረከቡን ደስተኛ ናቸው። ይህንንም በግልጽ መስክረውልናል ማለት ነው። እና በብዛት የተሰማራ ነው እኛ አሁን ላይ በተለይ በሪል ስቴቱ ዘርፍ መኖሪያ አፓርታማዎችንና የንግድ ቦታዎችን በመገንባት ነው።
አሁን ላይ አዲስ ፕሮጀክት ይዛችሁ እንደመጣችሁ ሰምተናል። ይህ ፕሮጀክት ምን አይነት ፕሮጀክት ነው? ቦታውስ የት ነው?
አሁን ላይ የመጣነው ፒያሳ አካባቢ ነው። ከዚህ ቀደም እንደነገርኩ እነዚህን site ኦች ካስረከብን በኋላ ሌላው ደግሞ ወደ ትልቅ ፕሮጀክት ነው አይናችንን ፒያሳ ላይ ያሳረፍነው ማለት ነው። ፒያሳ እንደምታውቃት እንግዲህ ለመኖሪያም ለ economically ወይም ደግሞ ለንግድ የምትመች አካባቢ ነች። ፒያሳ ላይ ስንመጣ በስፋት መኖሪያ አፓርታማዎችን ደግሞ ሊሴ ገብረ ማርያም ትምህርት ቤት ጀርባ ላይ ነው ይዘን የቀረብነው። ይህ አካባቢ ደግሞ ለመኖሪያነት በጣም ተስማሚ ነው። ከጸጥታውም አንጻር ከአካባቢውም አንጻር መሀል ከተማም ከመሆኑ አንጻር ብዙዎች ለመኖሪያነት የሚፈልጉት አካባቢ ነው ሊሴ ገብረ ማርያም አካባቢ ማለት ነው። እና ከሱ ጀርባ ኢኖቬሽን ሚኒስቴር አካባቢ ላይ ነው እኛ ይዘን የቀረብነው አሁን ላይ ማለት ነው።
ከዚህ ቀደም በሰራችሁት ፕሮጀክቶች ያስረከባችሁት ፕሮጀክቶችም ስላሉ ከዛ በመነሳት የብዙዎች ጥያቄ የሆነውን አንድ ጥያቄ ልጠይቅ እወዳለሁ። ይህም ጥያቄ ምንድነው? የ delivery time ሀገራችን ላይ በሚሰሩ ሪል ስቴቶች ላይ common የሆነ ጥያቄ ነው። በተባለው ሰዓት አያስረክቡም ወይ ደግሞ የዋጋ ጭማሪ ያደርጋሉ፣ ቦታው ላይ ስንሄድ የምንሰማው ሌላ ነው የሚሉ አይነት comment ኦችን እንሰማለን። መግቢያችን ላይ እንደጠቀስነው በሳምንት አንዴ ለቤተሰቦቻችን የቤት አልሚ ድርጅቶችን ቅኝት ስለምናደርግ ነውና ቴምር ከዚህ አንጻር እንዴት ነው?
መሰረታዊና ተገቢ የሆነ ጥያቄ ነው። ምክንያቱም እናውቀዋለን ሪል ስቴት ዘርፉ ላይ ብዙዎች የሚያነሱት ጥያቄ ምንድነው? Delivery time ነው። እንግዲህ ምንድነው መሰለክ የአንድ ድርጅት ማንነት የሚታወቀው ምን ሰራ፣ ምን እየሰራ ነው ያለው የሚለው ነገር ነው። ትክክለኛ ማንነቱን የሚገልጸው ማለት ነው። እንግዲህ በእነዚህ 6 ዓመት ከ2010 እስከ 2016 ዓመተ ምህረት እንዳልኩ ስድስት site ኦችን ያስረከብነው።
ሙሉ ለሙሉ አጠናቀን። ምን ማለት ነው? እንደ ፕሮጀክት ብንወስደው በአንድ ዓመት አንድ ፕሮጀክት እንደማለት ነው። ነገር ግን በእነዚህ 6 ዓመታት ውስጥ ይህንን ስድስት ፕሮጀክት ማስረከብ ማለት በ6 ዓመት ውስጥ ምን ያህል committed ሆኖ ድርጅቱ እንደሚሰራ ነው። ለደንበኞቹ ምን ያህል ታማኝ እንደሆነ ነው። አንዳንዶቹ ፕሮጀክቶች እንደውም ከተባሉት ቀደም ብለን ያስረከብናቸው በያዝነው አሁን ደግሞ በሰባተኛ ዓመታችን ደግሞ ሁለት ፕሮጀክቶችን በያዝነው ዓመት አጠናቀን እናስረክባለን። So እነዚህ ሁለቱ ሲጨምሩ በ7 ዓመት ውስጥ ወደ ስምንት site ነው የሚጠጋው። ስለዚህ ትክክለኛ የሆነ የድርጅቱን ማንነት የሚያሳይ ነው ማለት ነው። So ከ delivery time አንጻር ድርጅቱ ሙሉ ለሙሉ ምንም አይነት ችግር የለበትም። ለምሳሌ construction ብዙ ጊዜ የሚጓተተው ፕሮጀክቶች ከራሳቸው ከአልሚው ውጪ ለሌላ project manager ሲሰጡ ነው። እኛ ደግሞ ፕሮጀክቱን manage የምናደርገው የምንገነባውም ራሳችን ነን። ስለዚህ አንደኛ የምንወስዳቸው ፕሮጀክቶችም bulk የሆኑ ፕሮጀክቶች አንወስድም። ለምሳሌ አሁን ሀገር ውስጥ በሪል ስቴቱ ዘርፍ ትልቅ ችግር እያሳየ ያለው ወይም ከ delivery time ጋር ተያይዞ ምንድን ነው መሰለ፣ ትላልቅ ፕሮጀክቶች ናቸው የሚወሰዱት። 30 ሺህ፣ 40 ሺህ፣ 100 ሺህ ካሬዎች ይወሰዳሉ። እነዚህ ካሬዎች ደግሞ ምንድነው ሰፊ ናቸው፣ በጣም ብዙ ዓመታት ነው የሚፈልጉት። So አንደኛ ከገንዘብ አንጻር፣ ሁለተኛ ትልቅ ከመሆናቸው አንጻር፣ ሶስተኛ ከ quality ም አንጻር መሰረታዊ የሆኑ ችግሮችን ያስከትላሉ ማለት ነው። እኛ ደግሞ እንደ ድርጅት ምንድነው የወሰድነው መሰለ፣ ትናንሽ የሆኑ ፕሮጀክቶችን ነው የምንይዛቸው፣ ቶሎ የሚደርሱ፣ በጥራት የሚገነቡ፣ በፍጥነት የሚገነቡ ፕሮጀክቶችን ማለት ነው። በአንድ አካባቢ ላይ የምንይዘው አንድ ቢበዛ ሁለት ፕሮጀክት ነው የምንይዘው። So ይሄ ደግሞ ምንድነው መሰለ በጊዜ እንድናስረክብ ረድቶናል። ስለዚህ ጊዜ ከማስረከብ አንጻር ምንም አይነት ችግር የለብንም። የምንይዛቸው ፕሮጀክቶች አነስ አነስ ያሉ ፕሮጀክቶች ናቸው ማለት ነው። ነገር ግን ለማህበረሰቡ፣ ለሚገዛው፣ ለሚኖርበት ሰው ተስማሚ የሆነ ቦታና ተስማሚ የሆነ አካባቢን በመምረጥ ጭምር ነው ይህንን የምናከናውነው። ሌላው ቴምር ሪል ስቴት ማንኛውም ደንበኛ እኛ ጋር ሲመጣ አንደኛ በብር ነው የሚዋዋለው፣ ሁለተኛ material cost ጨመረ ተብሎ ምንም አይነት ጭማሪ አናደርግም። ሶስተኛ ወለድ የለውም። ስለዚህ የመጣበት fixed price ነው። የመጣበትን ብር፣ የተነገረው ብር እስከሚረከብ ድረስ ያ ብር ነው፣ ያለምንም ወለድ፣ ያለምንም material ወይም ደግሞ የእቃ ግሽበት ጭማሪ፣ ያለምንም የዶላር ጭማሪ ማለት ነው። ስለዚህ fixed price የምንለው አይነት የአከፋፈል ስርዓት ነው የምንከተለው ማለት ነው።
በ delivery እና በዋጋ ምንም አይነት ችግር ከሌለባችሁ አሁን ላይ ያሉትን site ኦች ወይ ደግሞ አሁን የጀመራችሁትን ፕሮጀክት ምን አይነት ፕሮጀክት ነው? አሁን ያለበት status ስ ምን ይመስላል?
ቴምር ሪል ስቴት በተለይ የንግድ ቦታዎችን ይዘን ስንቀርብ መሰረታዊ የሆኑ ሶስት ነገሮችን ነው ይዘን የቀረብነው። የመጀመሪያው ከቦታ አንጻር ነው። የንግድ ተቋማቶች ብዙ ጊዜ ምን ይፈልጋሉ? ከፍተኛ የሆነ የሰው ፍሰት ያለበትን ቦታ ይፈልጋሉ። አንደኛ ይሄ ነው። ሁለተኛ ለትራንስፖርት የተመቸ ቦታ መሆን አለባቸው። ይሄ ከምን አንጻር ነው? ለምሳሌ አሁን ትራንስፖርቶች እዛ አካባቢ ላይ access ኣቸው ሰፊ ነው ወይ የሚለውን ነገር መመለስ መቻል አለበት። እነዚህ ለንግድ ተቋማቶች መሰረታዊ የሆኑ ነገሮች ናቸው። በሶስተኛው ደረጃ ደግሞ ይዘን ስንመጣ ሞል ነው ይዘን የመጣነው። Used building ሳይሆን ሞል ነው ይዘን የመጣነው። ሞል ማለት ምንድን ነው? ብዙ ሱቆችን በአንድ ቦታ የያዘ ማለት ነው። ሌላ አገልግሎት የማይሰጥ ግን የንግድ ተቋማታችን ብቻ ለነሱ ብቻ አገልግሎት የሚሰጥ ነው። ስለዚህ ከነዚህ ሶስቱ main factor የሚያደርጉት ንግዶችን የሚያሳልጥ ማለት ነው። እነዚህ ሶስቱ main factor ናቸው እና እነዚህ ሶስቱን በሰፊው የንግድ ቦታዎችን ለሚፈልጉ ሰዎች፣ ሱቆችን ለሚፈልጉ ሰዎች መልስ ይሆናል ብለን ነው እዚህ ቦታ ላይ ይዘን የመጣነው ማለት ነው። ስለዚህ ምንድነው አንደኛ ለመርካቶ ቅርብ ነው ቦታው። ሁለተኛ ፒያሳ ላይ ቅድምም እንዳልኩ ምንም አይነት ሞል የለም አሁን ባለበት ደረጃ። ሶስተኛ ይሄ ግንባታ የሚገነባው ከአዲስ አበባ መስተዳደር ጋር parallelly በመተያየት ነው የሚገነባው። አዲስ አበባ smart city ን በማድረግ ሂደት ውስጥ ፒያሳ ነች ግንባር ቀደም። መጀመሪያም የተጀመረው ከተማዋን እንደ አዲስ በመገንባት ሂደት ውስጥ መጀመሪያም የተጀመረው ፒያሳ ላይ ነው። So መንግስት እዛ አካባቢ ላይ ትኩረት ሰጥቶ ነው እየሰራ ያለው። Future የሚገነቡ ከ quality አንጻር፣ ከስፋት አንጻር ግብይት የሚደረግባቸው ሂደቶች በሙሉ መንግስት እያንዳንዱ ትኩረት አድርጎ ነው እዛ አካባቢ ላይ ግንባታዎችን የፈቀደው ማለት ነው። እኛም የግንባታ ፈቃድ አግኝተን ይህንን ሞል ስንገነባ እዛ አካባቢ ላይ ወይም ደግሞ ግንባታ ፈቃድ አግኝተን ግንባታ ስንጀምር ምንድን ነው መሰለህ እነዚህ ነገሮች consider አድርገን ነው ማለት ነው። So ስለዚህ አንድ ሰው ሲገዛ ለምሳሌ አሁን ከፊት ለፊታችን አዲስ አበባ ከንቲባ ቢሮ ወይም ደግሞ የአዲስ አበባ መስተዳደር የሚያስገነባው ትልቅ ተርሚናል አለ። የባሶች መጫኛ ማውረጃ፣ የታክሲዎች መጫኛ ማውረጃ፣ ራይዶች፣ እነ ላዳዎች እነዚህ መጫኛ ማውረጃ ቦታ ነው። ስለዚህ ይሄ ምንድነው አንድ ሰው እዚህ አካባቢ ላይ ሱቅ ገዛ ማለት ይሄ ሁሉ የሰዎች ፍሰት የትራንስፖርት አቅርቦቱ የተሳለጠ ስለሆነ እዚህ አካባቢ ላይ ትርፋማ ነው የሚሆነው። ይዘንም ስንቀርብ እኛ እነዚህም በሙሉ consider አድርገን ነው ማለት ነው። ሌላኛው advantage ኡ ምንድነው? ከዋጋ አንጻር ነው። ትንሹ ዋጋው 3.9 ሚሊዮን ብር ነው። ትልቁ ደግሞ 10 ሚሊዮን ብር ነው። እንግዲህ ከፒያሳ ውጪ ራሱ ምን ያህል ብር እየተሸጠ እንደሆነ ገዢው ያውቀዋል። በተለይ ሱቆች ማለት ነው። እኛ ግን የምንሸጠው ከ3.9 ሚሊዮን ብር ጀምሮ እስከ 10 ሚሊዮን ብር ከአምስተኛ floor እስከ ground ያለው ማለት ነው። በዚህ ብር ስለምንሸጥ affordable ነው። አቅሙ አለኝ የሚል ሰው affordable ነው ማለት ነው። ስለዚህ ከነዚህ angle ኦች ሱቅን የሚገዛ ሰው በጣም ተጠቃሚ ይሆናል ብለን እናስባለን። አጠቃላይ የምናስረክበው በ1 ዓመት ከ6 ወር ነው። አጭር ጊዜ ነው በጣም። በ1 ዓመት ከ6 ወር እንድናስረክብ የተደረገበት ትልቁ ምክንያት ምንድነው? አንገብጋቢ የሆነ የሱቅ ፍላጎት አለ እዛ አካባቢ ላይ፣ አንገብጋቢ የሆነ ማለት ነው። እና ያንን የሱቅ ክፍተቱን ይሄ ቦታ በሰፊው ይሸፍናል ወይም ደግሞ ይሞላል ተብሎ ይታሰባል። ምክንያቱም እንዳልኩ በጣም ትልቅ የሆነ ካሬ ላይ ነው ያረፈው። 4700 ካሬ ማለት በጣም ትልቅ ነው። እዛ ላይ እንግዲህ ሞሉ ሲያርፍ ምን ያህል ሱቆችን ምን ያህል ደንበኞችን ሊያስተናግድ እንደሚችል በጥናት ነው ወደ ግንባታ የገባ ነው ማለት ነው። So ከዚህ አንጻር እዛ አካባቢ ላይ የሚገነባው ሱቆች ይሄን ይመስላል ማለት ነው። በተጨማሪ ግን እዛ አካባቢ ላይ ምንድነው መሰለክ ሰፊ የሆነ የሰዎች እንቅስቃሴ አለ። ሞል በባህሪው ሰዎችን የመሳብ አቅም አለው። መሀል ከተማም ቢገነባ ዳር ከተማ ላይም ወይም ደግሞ የከተማዋ ዳር አካባቢ ላይም ቢገነባ በተፈጥሮ ምንድነው ሰዎችን የመሳብ አቅም አለው። ለምን ብትል በአንድ ቦታ ላይ ብዙ አይነት ግብይቶች ሊከናወኑበት ስለሚችል ማለት ነው። ስለዚህ ማንም ሰው መጥቶ ብዙ ነገሮችን በአንድ ቦታ ላይ ሸምቶ የሚሄድበት ስለሆነ ሞል በተፈጥሮ ምንድነው ሰዎችን የመሳብ አቅም አለው። ይሄ ሞል ታስቦ እየተገነባ ያለው ለምንድነው? በጣም በአስር ሺዎች የሚቆጠሩ በየቀኑ የሚገበያዩ ሰዎች የሚገኙበት በቢሊየን ወይም ደግሞ በመቶ ሚሊዮኖች የሚቆጠር ብር በየቀኑ circulate የሚያደርግበት ሞል ይሆናል ተብሎ ነው የሚታሰበው ማለት ነው።
እንግዲህ ቴምር እንደ ቴምር እስካሁን በገነባቸው ግንባታዎች ላይ ያ ማለት እንግዲህ 100% ካለቀው ግንባታም ቢሆን ወይ ደግሞ ወደ መጠቃለል የደረሰ ፕሮጀክትም ካለ አሁን የመጣውንም አዲሱን ፕሮጀክት የሚሸጥ ቤት ያለበትን እያንዳንዱን የካሬ ዋጋውን ከቅድመ ክፍያ ጋር ጠቅላላ ክፍያው ምን ያህል እንደሚሆን ብትነግረን።
መልካም፣ እንግዲህ ቴምር ሪል ስቴት እንግዲህ አሁን ላይ ለማለቅ የደረሱትም ገና ደግሞ ጅማሮ ላይ ያሉትን ቤቶች እየሸጠ ይገኛል። በእርግጥ ቴምር ሪል ስቴት እስካሁን በማህበረሰቡ ዘንድ የሚታይ ነገር ስለሰራ ለማለቅ የደረሱ ግንባታዎች ላይ ውስን ቤቶች ናቸው ያሉን አሁን ላይ። ለምሳሌ አሁን እሱም የት ነው? ጋርመንት CDC ፊት ለፊት የሚገኝ site ነው። እሱ almost 90% አልቋል ስራው ማለት ነው። እዛ ላይ የተወሰኑ ቤቶች አሉ፣ ውስን ቤቶች ናቸው። ያን ያህል ብዙም አይደለም፣ ውስን ቤቶች አሉ።
Okay፣ ሱቅ ነው መኖሪያ?
መኖሪያ ቤቶች ናቸው አብዛኛው እዛ ጋር ያሉት ማለት ነው። መኖሪያ አፓርታማዎች ናቸው። ውስን መኖሪያ አፓርታማዎች ናቸው እዛ ላይ ያሉ። ወደ ሱቆቹ ሲመጣ price ከ3.9 ሚሊዮን ብር ጀምሮ ነው ትንሹ ዋጋ ምንለው ማለት ነው። ትልቁ ግን 10 ሚሊዮን ብር ነው። ምን ያህል ለማንኛውም ሰው ተስማሚ የሆነ ዋጋ ነው እንደቀረብን የሚያሳይ ነው። ምክንያቱም ሱቅ ፒያሳ ላይ ከ3.9 ሚሊዮን ብር ጀምሮ እስከ 10 ሚሊዮን ብር ማግኘት ማለት እድለኛነት ጭምር ነው። ምክንያቱም ይሄ ዋጋ fair ነው ብለን ስላሰብን ነው ይዘን የቀረብነው ማለት ነው። So ከ3.9 ሚሊዮን ብር ጀምሮ እስከ 10 ሚሊዮን ብር ባለው ውስጥ shop ኦችን ወይም ደግሞ የንግድ ሱቆችን እየሸጥን እንገኛለን ማለት ነው።
አሁን ላይ በወጣውም በአዲሱ ፕሮጀክት እንዲሁም ደግሞ ከዚህ ቀደም በተሰሩ ግንባታዎች or ደግሞ አልቀው በተረከቡትም ላይ ምናልባት የሚሸጥ ቤት ካለ ሱቅም ይሁን መኖሪያ ቤት ዋጋቸውን ካከፋፈል ሁኔታ አንጻር የሚኖር discount ም እንዳለ ነግራችሁናል እና ያንን discount ጠቅሰህ ብታስቀምጥልን።
ምናልባት ሊያልቁ ከደረሱት ጀምሬ አሁን ላይ recently እስካሉት ድረስ በየተራ ልምጣልህና ምናልባት አሁን ላይ 90% እየጨረስን ነው ያለ almost በዚህ ዓመት የምናስረክበው ጋርመንት የሚገኘው site ኣችን ነው። እዛ ላይ ውስን ቤቶች ናቸው ያሉት። እነዚህ ላይ ባለሶስት መኝታ ቤት 139 ካሬ ናቸው እዛ ላይ ያሉት። አጠቃላይ ዋጋቸውም ወደ 14 ሚሊዮን 600 ሺህ ብር አካባቢ ነው። ከዚህ ላይ እንግዲህ 70% ኡን ለሚከፍል ሰው 30% discount እናደርግለታለን። ወደ 4.3 ሚሊዮን ብር አካባቢ discount እናደርግለታለን ማለት ነው። አጠቃላይ ዋጋው ወደ ስንት ነው የሚመጣው? 10.3 ሚሊዮን ብር አካባቢ ነው አጠቃላይ ዋጋ የሚመጣው ማለት ነው።
ለባለ ስንት ነው?
ለባለ ሶስት መኝታ ሙሉ ለሙሉ እዛ ላይ ያሉት አሁን ባለ ሶስት ናቸው። ወደ ሊሴ ገብረ ማርያም አካባቢ ያለውን site ኣችን ስንመጣ ደግሞ ከ48 ካሬ ጀምሮ ባለ አንድ መኝታ ይዘን ቀርበናል። የዚህም አጠቃላይ ዋጋው 5.4 ሚሊዮን ብር ነው አጠቃላይ ዋጋው ማለት ነው። እዚህ ላይም 100% እከፍላለሁ ለሚል ሰው 25% discount እናደርግለታለን። ከ5.4 ሚሊዮን ብር አካባቢ ወደ 3.7 ሚሊዮን ብር ይመጣል ማለት ነው አጠቃላይ ዋጋው። Almost ብናሰላው 1.7 ሚሊዮን ብር አካባቢ discount ያገኛል ማለት ነው እዚህኛው ላይ ስናሰላው። So ምንድነው በአጠቃላይ ለእያንዳንዱ ቤት ከ30% ጀምሮ ሊሴ ገብረ ማርያሙ ላይ ማለት ነው ከ30% ጀምሮ ለሚከፍል ሰው 25 25 25% ከሚከፍለው ላይ discount እናደርግለታለን። ለምሳሌ አሁን 48 ካሬው ባለ አንድ መኝታ የሆነውን 30% ቢከፍል ከሚከፍለው ላይ ቅድም የነገርኩ 100% ለሚከፍል ነው። ግን 30%፣ 40%፣ 50%፣ 60% ለሚከፍለው ከሚከፍለው ላይ ከ50% ኡ ላይ ለምሳሌ 25% ኡን discount እናደርግለታለን ማለት ነው እንደ ቤቱ አይነት። እና ከ48 ካሬ ጀምሮ ባለ አንድ መኝታ እስከ 142 ባለ 3 መኝታ ቤቶች ናቸው ሊሴ ገብረ ማርያም ጋር ያለን ማለት ነው። በጣም quality ያቸውን የጠበቁ ለመኖሪያነት ተመራጭ የሆኑ አፓርታማዎችን ይዘን የቀረብነው።
ምናልባት ያከፋፈል ሁኔታው አማራጭ ካለው የ banking system ምናልባት ካለ or ደግሞ ሌላ የምትለን ነገር ካለ ስለ አከፋፈል ንገረን እና ቀረ የምትለው ነገር ካለ ማጠቃለያ ሀሳብ ሰጥተን እንጨርስ።
የአከፋፈል ስርዓቱ እንዳልኩ ነው ቅድም በብር ነው እኛ የምናስከፍለው። ማንኛውም ሰው በኢትዮጵያ ብር ብቻ ነው የምናስከፍለው። ይሄ አንደኛ አገር ውስጥም ላለው ውጭም ላለው ትርፋማ የሚያደርግ ነው ለሁለቱ።
Fixed price ነው እያስከፈልን ያለ ነው። ነገር ግን ምንድነው መሰለህ፣ አሁን ለምሳሌ ውጭ ያሉ ሰዎች መክፈል ቢፈልጉ በማንኛውም የባንክ አገልግሎት ወደኛ ጋር መምጣት ይችላሉ። እኛም እናስተናግዳቸዋለን ማለት ነው። እዛም ላይ ሆኖ ከውልም አንጻር የሚያስፈልጋቸውንም document ኦች ማሟላት ይገባቸዋል። በእርግጥ ውጭ ላሉ ሰዎች ለምሳሌ አሁን ውጭ ያሉ ሰዎች yellow card ያስፈልጋቸዋል። ፓስፖርትም ካላቸው ፓስፖርት፣ ትውልደ ኢትዮጵያውያን መሆናቸውን የሚያረጋግጥላቸው ነገር ካሉ እኛ እዚሁ ውሉን አዘጋጅተን በ DHL በማንኛውም መላኪያ system ልከን የሚያስቀሩትን አስቀርተው ደግሞ ሌላውን ቀሪውን ደግሞ ለድርጅቱ የሚያስፈልገውን ደግሞ ወደኛ መላክ ይችላሉ። በዚህ አይነት system ም እነሱ ድረስ እንሄዳለን ማለት ነው። ከዛ ባሻገር ደግሞ ውጭ ላሉ ሰዎች አሁንም ድጋሚ እዚህ ወኪል ካላቸው ግን ወኪሎቻቸውን ልከው ማንኛውም ነገር መጨረስ ይችላሉ ማለት ነው። ሀገር ቤት ላሉትም ግዢ ሲፈጽሙ የሚያስገቡበት የራሱ የሆነ ባንክ account ኦች አሉ የምንሰጣቸው። በዛ ባንክ account ካስገቡ በኋላ ምንድነው የምንፈልገው እኛ? ማንነታቸውን የሚያሳውቅ መታወቂያ፣ የቀበሌ መታወቂያ ሊሆን ይችላል። ክፍለ ሀገርም ካለ የክፍለ ሀገር መታወቂያ ሊሆን ይችላል። የመንጃ ፈቃድ የታደሰ ሊሆን ይችላል። እነዚህን ይዞ መጥቶ፣ ማንነቱን የሚያሳውቅ ይዞ መጥቶ ውሉን በኢትዮጵያ ብር ያለምንም ወለድ ያለምንም የ material ማንኛውንም inflation ጭማሪ መስተናገድ ይችላል ማለት ነው።
ያ ማለት እንግዲህ ምንም አይነት የዋጋ ለውጥ አይኖርም ማለት ነው። አሁን በተፈራረሙት ነው የሚወስዱት።
በሚገባ በቤቶቹም ላይ በንግድ ቦታዎቹም ላይ ምንም አይነት የዋጋ ጭማሪ አናደርግም። ምክንያቱም ምንድነው መሰለህ፣ ቴምር ሪል ስቴት በባህሪው ምንድነው የምናደርገው እኛ ቀድመን ነው material ኦች የምናስገባው። አሁን ማንኛውም ሰው ቢመጣ material ኦችን ማየት ይችላል። ግንባታ የምንጀምረው ሽያጭ እንደጀመረ ነው እንጂ እንደዚህ እንደዚህ ብለን የምናራዝመው ነገር የለም። ስለዚህ material ኦችን ቀድመን ስለምናስገባ ምንም አይነት የዋጋ ጭማሪ አናደርግም።
በጣም ጥሩ፣ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ ለበለጠ ደውለው ሊያገኟችሁ እንዲችሉ ስልክ ቁጥር ብትነግሩን።
ከስር ባለው ስልክ ቁጥር እኛም ማግኘት ይችላሉ። ደውለው ተጨማሪ የሆነ መረጃ ከዚህም በላይ ማብራሪያ የሚፈልጉ ከሆነ at any time በማንኛውም ሰዓት በማንኛውም ወቅት ማናገር ይችላሉ። ቢሮአችንን መጥተው እኛ ጋር በሚገባ ማውራት ይችላሉ ማለት ነው።
እሺ፣ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦቻችን፣ ባያችሁት መልኩ ለዛሬ ይዘንላችሁ የመጣነውን የትርታ ሪቪው ፕሮግራም፣ ያ ማለት እንግዲህ በቤቶች ልማት ላይ ከተሰማሩ ድርጅቶች አንዱ የሆነውን ቴምር ፕሮፐርቲስን ለመቃኘት ችለናል። ቴምር ፕሮፐርቲስን ስንቃኝ እንግዲህ እናንተ ቤተሰቦቻችን ምናልባት ቤት የመግዛት፣ ሱቅ የመግዛት ሀሳቡ ካላችሁ አሁን ላይ ቴምር ይዞ የወጣው አዲስ product ስላለ ያንን product እናንተ አይታችሁ ፍላጎታችሁ ከሆነ ውሳኔያችሁን እንድትወስኑ ይረዳል ብለን በማሰብ ነው። ይህም ፕሮግራም እንግዲህ ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ነበረ። ይህንን እድል ተጠቅማችሁ የራሳችሁን ውሳኔ እንድትወስኑ እያበረታታን ፕሮግራማችንን በዚሁ አጠቃልልን። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት እውነተኛ መረጃ ቦታው ላይ ደርሰን የምናቀርብበትን የትርታ ሪቪው ተቀላቀሉ እንላለን። እናመሰግናለን።